ሀይሚና ብሩክ ዛሬ ምን ገጠማቸው? ህይወት ፈተናዋ ብዙ ነው። ህይወት መንገዷ ብዙ ነው። ባልጠበቅነው ባላሰብነው መንገድ እንግዲህ የሆነ ነገር ህይወታችን ላይ happen ያደርጋልና ማለት ሁሌ አልጋ ባልጋ የሆነ ህይወት የለም። የትኛውም ሰው በዚህ ምድር ላይ ሲኖር፣ በዚህ ምድር ላይ ሲመጣ አንድ ቀን ፈተና ሳያጋጥመው ወይ ደግሞ ምንም በቃ ህይወትን ባልጋ ባልጋ ሆኖለት የሚኖር ሰው የለም። የቱንም ያህል ሀብታም ብትሆኑ፣ የቱንም ያህል ህይወት ኑሮ ቢሞላላችሁም የሆነ ሰዓት ላይ በሆነ ቀን በሆነ time የሆነ የማትፈልጉት አይነት ነገር ያጋጥማችኋል እና ፈተና አለ። በዚህ ምድር ላይ ከበድ ያለ ነገር አለ እና አንዳንዶቹ ያው በፈተና ጸንተው ይቆማሉ። ሌሎቹ ደግሞ ፈተናው ከብዷቸው በዛው ተሰባብረው ወድቀው የሚቀሩ አሉና ህይወት ፈተናዋ ብዙ ነው። ባጭሩ ብዙ ነገሮችን ታጋጥማለች፣ ብዙ ነገሮችን ታሳየናለች። ማጣትን፣ ማግኘትን፣ የእውነት ለመናገር ማልቀስን፣ መደሰትን፣ መሳቅን፣ ብዙ በቃ ብዙ አይነት ግልብጥብጥ ያለች የሆነ ውስብስብስብስብ ያለች ናት ህይወት ራሱ። መንገዷ ራሱ በጣም ጠመዝማዛ የሆነ ነገር ነው እና አንድ ሰው የቱንም ያህል እስከ ጥግ ድረስ ሀብታም ቢሆን፣ የሚበላው፣ የሚለብሰው፣ የሚጠጣው ቢያጣም፣ ምንም ቢልም በሆነ አጋጣሚ የሆነ ከባድ ጭንቀት ውስጥ ይገባልና ከባድ ነው። ዛሬ ሀይሚና ብሩክ ምን ገጠማቸው? ሀይሚ እጅግ በጣም ከባድ ጭንቀት ውስጥ ያየንባት ነገር አለና ብሩክም እጅግ በጣም ትልቅ አስተማሪ ነገር ነው ይዞ የመጣውና ምንድን ነው የተፈጠረው ነገር የሚለውን በደንብ እናወራበትና ሀሳብ እንሰጥበታለን። በቅድሚያ እንዴት ናችሁልኝ የተወደዳችሁ የቻናል ቤተሰቦች? ይህንን ቻናል ስትጀምሩ like እያረጋችሁ share እያረጋችሁ ጀምሩ። ስትጨርሱ ደግሞ subscribe ያላረጋችሁ ልጆች፣ ያው እየረሳችሁ የምትወጡ ልጆች ያላችሁ ቻናሉን subscribe አድርጉ። ምንም ክፉ ነገር መጥፎ ነገር አላወራበትም። በቅርቡ እንግዲህ በራሴ ስራዎችም በፍቅር ህይወቴም ሊሆን ይችላል፣ እንዲሁ ባሳለፍኳቸው ወይ ደግሞ እየኖርኳቸው ባሉት አኗኗሮች ከስደት በተለይ ያላችሁ እህቶቼ ከኔ ብዙ ነገር ትማራላችሁ ብዬ አስባለሁ። ከስደት ተመልሳችሁ በምን አይነት መንገድ ህይወታችሁ መኖር እንዳለባችሁ እኔ ካጋጠመኝ ህይወት ተሞክሮ በደንብ የማወራላችሁ የማጫውታችሁ ይሆናል እና እያበረታታችሁ የ like፣ share፣ subscribe እያደረጋችሁ አለንልሽ በሉኝ። እኔም በራሴ ስራዎችም የምመጣ ይሆናል። አሁን ግን ስለ ሀይሚና ስለ ብሩክ ሳወራላችሁ ያው ዛሬ ከበድ ያለ ነገር ነው የተፈጠረው። ሀይሚና ብሩክ አሁን ላይ በጣም መልካም ነገር እያደረጉ ይገኛሉ። አንዳቸው በአንዳቸው ቤት ይሄዳሉ፣ አንዳቸው በሌላ ቤት ሄድና ሌሎችን ልጆችም እያበረታቱ ይገኛሉና በጣም ደስ ይላል። ለጓደኛ፣ ለቤተሰብ፣ ለአብሮ አደግ፣ ለምታውቁት ሰው በቃ የምታውቁትን ነገር ማካፈል፣ ያ ሰው ከኔ ጋር እኩል ይደግ፣ እኩል በቃ ይለወጥ ማለት በጣም ትልቅ ነገር የሚበረታታ ነገር ነውና ሀይሚና ብሩክን ያው በደንብ ሰሞኑ ቪዲዮ እየሰራሁባቸው አይደለም። በእርግጥ አያለው ግን እከታተላቸዋለሁ። የኔትወርክ ምክንያት ነው። አንድ ቪዲዮ ከ post ኩኝ በኋላ ሁለተኛውንም ብኝ ይለኛል፣ ሶስተኛውንም ብኝ ይለኛል እና በዛ ምክንያት እንግዲህ ጊዜም አልበቃኝም፣ ለመስራት አልቻልኩኝም እና ይህንን ነገር ሳልናገር ሳላነሳ ማለፍ ስለማልፈልግ ነው። እና በአጭሩ ዛሬ ስለ ሀይሚና ስለ ብሩክ ስመጣላችሁ እንግዲህ ጥሩ መግባባት ጥሩ መቀራረብ ላይ ናቸውና ግን የዛሬው ቪዲዮ በጣም ከባድ እጅግ በጣም ፈታኝ ሁላችንም በየቤታችን ራሳችንን እንድንፈትሽ እንድንጠይቅ የሚያደርግ አንድ ከበድ ያለ prank ሰርቷል ብሩክ ማለት ነው። ሀይሚ እጅግ በጣም በቃ ሰው ሁሉ የተደመመባት በጣም የተገረመባት መልስ ምላሽ መልሳለች እና ብሩክም የሚፈልገውን ነገር አግኝቷል ብዬ አስባለሁኝ እና ያስፈራል። ግን ያው በመጀመሪያ ሀሳቡን ስነግራችሁ ብሩክ መኪና አለው አይደለ? ታውቃላችሁ ሁላችሁም። በመኪናው ሲሄድ ልጁን ገጭቶት እንደመጣና አሁን ላይ በቃ ልጁን እንዳላነሳው ዝም ብሎ በሮ ጠፍቶ እንደመጣና ሀይሚን ደውሎላት ነይ ችግር አጋጥሞኛል ብሎ ነው እየነገራት የሚገኘውና ሀሳብ ስጭኝ ካልሆነ በቃ እንደውም በቃ ወደ ውጭ ሀገር መሄድ እንደሚፈልግ እንግዲህ ፓስፖርቱን እየፈለገ ምናምን ነገር ነበርና ሀይሚ ይህን ነገር ስትሰማ ምን አለች የሚለውን ነገር ያው በጣም ተጨንቃ ነበር፣ በጣም ደንግጣ ነበር። እና በዚህ ጋር ተያይዞ እኔ አንድ ነገር ልነግራችሁ የምፈልገው ነገር ኢትዮጵያ ውስጥ በጣም አስቸጋሪው በጣም የሚያስጠላው ነገር ምን እንደሆነ ታውቃላችሁ? ሰው መኪና ሰው ሲገጭ ወይ ደግሞ በመኪና ሰዎች ሲገጩ አንዳንድ ሰዎች የእውነቴን ማለት ነውና ሲመታባቸው በረው የሚጠፉ ሰዎች አሉ። ሌሎቹ ደግሞ ያ ሰው እንደማይተርፍ ካወቁ፣ አገጫጩን አይተው የሆነ እንደሚቆይ ካወቁ ሆስፒታል አስገብተን በየቀኑ ብር ከምንጠፈጥፍ በየቀኑ ለዚህ ለመድኃኒት ለምን እየተባለን ብለው ተመልሰው መጥተው የሚገጩ ሰዎች አሉ፣ ህይወቱን ጸጥ ለማድረግ። እና ያ በጣም በጣም የወረደ ነገር ነውና ሌሎቹ ደግሞ ያው እግዚአብሔር የባረካቸው ሕሊና ያላቸው ሰዎች ደግሞ ወደ ሕክምና ቦታ ይወስዳሉ። ወዲያውኑ ህይወቱ እንዲድን እንዲተርፍ ቶሎ በመሄዱ ህይወቱ እንዲመለስ የሚፈጠርበት አጋጣሚ ያለና ይሄ ነገር ነው ያለውና በአጭሩ ብሩክ እንደዚህ አይነት ነገር አጋጥሞኛል፣ ስለዚህ እኔ ጥዬ ልሄድ ነው እያላት ነው የሚገኘው። ሀይሚ ደግሞ የፈለገ ነገር ይሁን እዚህ ሆነ መጋፈጥ ነው ያለብን፣ ልጁን ማሳከም ነው ያለብን።
እንጂ እንዴት ነው ወደዛ የምትሄደው ብላ በጣም ተጨንቃ ተጠባ ነበር። እና እንዴት እንደዚህ ያደረግክ ምናምን ብላ አልተቆጣችሁም። በቃ የሆነ ያለ አይደል የሰውነት ጥግ ያየንባት በጣም በሚገርም ሁኔታ በጣም በቃ ተረድተዋለች። እና ሊሄድ ነው ሁላ ምናምን ሲላት የሆነ እንዲሄድ አልፈቀደችለትም። ከህሊናው እንዴት ሊሸሽ ነው? ወደ ራሱ መመለስ አለበት። ይህንን ነገር ማስተካከል አለበት እንጂ እንዴት ነው ሀገር ጥሎ ሊጠፋ የሚችለው? አውሬ አይደለም የገጨው ሰው ነው፣ የሰው ነፍስ ነውና እንደዚህ መሆን የለበትም ብላ ሀይሚ በጣም እየመከረችው ነበር። እሱ ደግሞ በጣም እየጮኸ ነበር፣ እየተቆጣ ነበር ሲመልስላት የነበረውና እውነት ነው ይሻላል። የእውነት የቱንም ሀገር የትም ዓለም የትም ሀገር አቋርጠ ብትሄድ ራሱ ያ ሰው እንደዚህ አይነት ነገር ከተገጠመ ህሊናው ራሱ ሲወቅሰው ነው የሚኖረው እድሜ ልኩንና ያ መሆን የለበትም። ከቻለን ተመልሰን ያን ሰው ለመርዳት መሞከር ነው ያለብን። ካልሆነ ደግሞ ለህግ እጃችን መስጠት ነው ያለብን። በጣም ከባድም ቢሆን ማለት ነውና አንዳንድ ሰዎች እንደውም ሹፌሩ ራሱ ይህንን ነገር ማድረግ ከብዶት ወደ እስር ቤት እገባለሁ እጅ እሰጣለሁ ቢልም ቤተሰብ ደግሞ አይቻልም፣ አይሆንም፣ እንደዛ መሆን የለበትም፣ በቃ መጥፋት ነው ያለብን፣ መጥፋት ነው ያለብሽ ብለው የሆነ የሚያበረታቱ የማይሆን ነገር እንዲወስኑ የሚያደርጉ ሰዎች አሉ። ያ ነገር ደግሞ ትክክል አይደለም ብዬ ነው የማስበው። እና ሀይሚ እንግዲህ በትልቁ ነው የተፈተነችው። ግን ደግሞ ፈተና ሲበዛ ከባድ ነው። የእውነት ለመናገር ሀይሚና ብሩክ እንደው ክፉ ነገር አይግጠማችሁ። በቃ አንዳንድ ቀን አንዳንድ ጎዶሎ ቀናቶች አሉ ማለት የሆነ ቀናችን የማያምር ያልፈለግነውን ነገር የሚያስደርገን በቃ ሳናስበው ድንገት የሚሆንብን የሚፈጠርብን አክሲደንት አለና ከዛ ነገር ይሰውራችሁ፣ ይጠብቃችሁ። በምንም አይነት ሁኔታ ክፉ እንዲገጥማችሁ አንፈልግም እና አንዳንድ ሰዎች እንደነገርኳችሁ ብዙ አይነት ሹፌሮች አሉ እና ከህሊናቸው የማይታረቁ እንደዛ ብለው ቢሄዱ እንኳን በቃ ህይወታቸው ሰላም አያገኝ። የምሬን ግን ለጊዜው አመለጥን ብለው ያን ሰው ጥለውት መዳን ሲችል ማገዝ ሲችሉ ጥለውት ይሄዱና በኋላ ላይ ከባድ ህይወት ይሆናል ማለት ነውና ያ መሆን የለበትም። እንደዚህ አይነት ሰዎችም ሲመጡ እኛ ጋር መፍትሄው ወይ ለህግ መስጠት ነው ወይ ያን ሰው ወደ ሕክምና ቦታ እንዲያደርስ ማድረግ ነው ያለብን ብዬ ነው የማስበው። ተባባሪ መሆን የለብንም እና ሀይሚዬ በጣም ተጨንቃ ተጠባ ነበር። Prank ነው ብሏት ራሱ በስማ ፊቷ እንዴት እንደ በቃ ይሆናላ በጣም ነበር የምታሳዝነው። እና ብቻ ከባድ ነው እና ምላችሁ ፈልጌ ነው ዛሬ ሀይሚና ብሩክ ትንሽ ብሩክ በጣም ከበድ ያለ ነገር ነው ያመጣው። ሀይሚ ያው ሰው ናት። እች ልጅ የሆነ ነገር ልትሳሳት ትችላለች በሆነ መንገድ ብቻ ግን ብሩክ በፈተናት ጥግ እንግዲህ የሆነ መልስ አግኝቷል ብዬ አስባለሁ። የሀይሚን መልካምነት የሚያየበት ሀይሚን በጣም ነው እየሳማት የነበረውና በጣም ነው የተገረመባት። ምን ታድርግ የዋህ ናት። ግን አንድ በጣም ያን ሰው ደግሞ ከወደዳችሁት አንዳንዴ ደግሞ በቃ ችግር የለውም ጥፋ፣ ይሄን እንደ ጊዜ መሆን የለብም ትታሰራለህ፣ የሆነ ቦታ ሄድ ምናምን ብለው ሊደባብቁ ወይ ደግሞ ሀሳብ ሊሰጡት ይችላሉ። ግን ያ ሰው ገደል ውስጥ ነው የምንከተው። ምንም አይነት ሰላም አይኖረውም፣ ምንም አይነት እረፍት አይኖረውም እና አስቸጋሪ ነው። ብቻ ሀይሚዬ ብሩክ በጣም ዛሬ ከበድ ያለ ግን ደግሞ ለሁላችንም አስተማሪ ነገር ነው ብዬ ነው የማስበው። ያን ሰው ወይ እንጨርሰው ከምትሉ አንደኛ መጀመሪያ ተረጋግቶ ማሽከርከር የተሻለ ነገር ነው። ከዛ ካለፈ ደግሞ ይሄ accident ከገጠመ ደግሞ ማንኛውም ሰው ሊገጥመው ይችላል። ምክንያቱም ተሽከርካሪ ነው፣ ሰው ሰራሽ ነገር እስከሆነ ድረስ ማለት ነውና ያ ነገር ከሆነ እንዳይሆን መጠንቀቅ ነው። ከሆነ በኋላ ግን ከሰው ብትሸሹ፣ ከህግ ብትሸሹ ከህሊና መሸሽ ስለማይቻል ያንን ነገር ለመርዳት ለማገዝ ነው መሞከር አለብን ብዬ አስባለሁ። እና ሰሞኑን ራሱ እኔ እኛ ሰፈር ሁለት ውሾች ምናምን ተገጭተው በቃ በጣም በጣም በቃ በጣም ነበር የከፋኝና አንዱ በቃ ብን ብሎ ነው የጠፋው። አንደኛውን ግን ይዘነዋል ምናምን ነገር ቀስ ብሎ እንዲያሽከረክር በቃ መጣደፍ መቻኮል እንደሌለበት ነገር ነው መክረ ነው ምንም ባንለውም ሄደናል። ግን አንዳንዶቹ ብር ብሎ የሚጠፉ ሰዎች አሉ። ይህንን ነገር አድርገውና ከህሊናችሁ መደበቅ አትችሉም፣ ከህሊናችሁ መሸሽ አትችሉም። እና ህሊና ዋና ትልቅ ዳኛ ነው ብዬ ነው የማስበው። ለማንኛውም ትልቅ አስተማሪ ነገር ነው። ለገባን ሰዎች ብዙ ነገር እንማርበታለን ብዬ አስባለሁ። ሀይሚ ብሩክ ደግሞ ክፉ ነገር አይግጠማችሁ። ከሚወራው ከሚታየው፣ በሩቅ ካለው በቅርብም ካለው ከባድ ችግር ፈጣሪ ይሰውራችሁ። በቃ መልካም ነገር ነው ለእናንተ የምንመኝላችሁና ሀይሚዬ በጣም ነው ያሳዘነችኝ የእውነት ለምን እኔ በቃ እኔ ነኝ የገጨሁት ልበል ሁላ ነው ያለችው። በጣም ግራ ሲገባት ማለት ነው። በጣም በቃ በዚህ ልክ አብሬ እታሰራለሁ ነው ያለችውና እንደዚህ አይነት እውነተኛና ትክክለኛ ጓደኛ በተከፋንም ባጣንም ባገኘንም ጊዜ አብሮን የሚሆን ጓደኛ አምላክ ይስጠን። በቃ እንደ ሀይሚና እንደ ብሩክ ጓደኝነት የሚለይ የለም። በቃ የእውነት በጣም በቃ ልዩ ልዩ ነገር ነው እያሳለፋችሁ የምትገኙት። መጨረሻችሁን ያሳምረው ለማለት እወዳለሁኝ። እንግዲህ ቪዲዮ ለመስራት ባልተመቻቸው ሁኔታ ላይ ሆኜ ነው እየሰራው ያለሁትኝ እና ውድ የቻናሌ ቤተሰቦች እናንተም እንግዲህ like፣ share እያረጋችሁ እያበረታታችሁኝ እንድመጣ አድርጉኝ። ሁሌም እንዳልጠፋ እወዳችኋለሁ። ሰላም እደሩ። የእናንተን ሀሳብ አስተያየትም ጨምሩበት። ሀይሚ እንዴት አያችኋት? የብሩክስ ሀሳብ እንዴት ነው የሚለውን ነገር እስኪ በደንብ ሀሳብ ስጡበት። ስለነበረን ቆይታ አመሰግናለሁ። ሰላም እደሩልኝ።